ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። ከዋሽንግተን ዲሲ በአጭር ሞገድ በ19ና በ25 ሜትር ባንድ እንዲሁም በናይል ሳት ቪኦኤ 24 ላይ የሚተላለፍላችሁ ስርጭት ጀመረ። እሁድ መስከረም 21 2010 ዓመተ ምህረት እሬቻ ተከበረ።
ኦ አማሬዮ፣ ኦ አማሬዮ፣ ማሬዮ፣ ማሬዮ ይባላል።
ምን ማለት ነው?
ማሬዮ ማለት አመቱ ይዞራል። ማሬ ማሬ ማለት ዞሬ፣ አሁንም ተመለሰ ተመለሰ፣ በአመት በአመት እየዞረ ይመጣል ማለት ነው። ማሬ ማለት በኦሮምኛ።
አባገዳ ናቸው። ዘግየት ብለው በስፋት ይመለሳሉ። እሬቻን እያከበራችሁ ላላችሁ ሁሉ እንኳን አደረሳችሁ። ጤና ይስጥልን ክቡራትና ክቡራን፣ እንደምናመሻችሁ። የማስተናግዳችሁ ሰሎሞን አባተ ነኝ። ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15580፣ በ15630፣ በ15700 እና በ15785 ኪሎ ኸርትዝ፣ በ25 ሜትር ባንድ በ12110 እና በ12140 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የእሁድ መስከረም 21 2010 ዓ.ም. ምሽት ፕሮግራም ነው። የፊታችን ቅዳሜና እሁድ የኢትዮጵያ የባለድርሻዎች ጉባኤ በቴክሳሷ ዳላስ ከተማ ይካሄዳል።
አሁን በተያዘው መንገድ ከቀጠልን ግን ምናልባት በሌሎች ሀገሮች የደረሰው የእርስ በርስ ግጭትና ትርምስ ኢትዮጵያን ወደ መከፋፈል ሊገፋት ስለሚችል፣ ሁለተኛው ደግሞ ይህን ለዚህ ነው መንታ መንገድ ላይ ነች።
የአዘጋጁን ኮሚቴ ሊቀመንበር አቶ በትሩ ገብረ እግዚአብሔርን አነጋግረናል። ይዘናቸው እንመለሳለን።
Birbirsi, birbirsi, Faatiin, Gadaan, Jaarsi, Dubartiin, Oromoo, Oromoo, Siiqqeen, Bokkuun, Irreechi, Calleen, Cooccoon, Kallachi, Bokkuun, Gumeen. Yaakachuu yaakachuu, mee maal qabu na waaqa kadhachuu. Yaakachuu yaakachuu, mee maal qabu na waaqa kadhachuu. Dachiitu himatee.
የኦሮሞ ሕዝብ የምስጋና ቀን እሬቻ በኢትዮጵያና በብዙ የዓለም ክፍሎች ዛሬና ትናንት ተከብሯል። በብዙ አካባቢዎች አሁንም እየተከበረ ነው።
Gadaaf galateeffachuu.
ዓመታዊው የኦሮሞ ሕዝብ የምስጋና ቀን ተብሎ የሚጠራው እሬቻ በዓል ዛሬ ተከብሯል። ቢሾፍቱ ከተማ በሆራ አርሰዴ ሐይቅ ላይ በኦሮሞ ባህልና ወግ ተከናውኖ በሰላም የተጠናቀቀው የዘንድሮው ሥነ ሥርዓት የተካሄደው በአባገዳ መሪነትና የፖለቲካ አካላት ባልተገኙበት ሲሆን ቢሾፍቱ ከተማ ውስጥ የጸጥታ ጥበቃው እጅግ የተጠናከረ እንደነበረ ተገልጿል። መለስካቸው አምሃ ተጨማሪ አለው።
ዛሬ በሆራ አርሴዲ በቢሾፍቱ ከተማ የተከበረው ዓመታዊው የኢሬቻ በዓል በሰላም ተከብሯል። አባ ገዳ በየነ ሰንበቶን ጨምሮ በአባ ገዳዎች ምረቃና መልካም ምኞት የተጠናቀቀው የዘንድሮው የኢሬቻ በዓል አያሌ ሕዝብ የተገኘበት ትዕይንት የነበረ ቢሆንም ባለፉት ዓመታት ይታይ ከነበረው የሕዝብ ቁጥር አኳያ የቀነሰ ነበረ። ይህ ከተለመደው በጣም አጭር በሆነ ጊዜ ማለትም ከረፋዱ 3 ሰዓት ተኩል አካባቢ ፍጻሜውን ያገኘው የኢሬቻ በዓል በቀደሙት ዓመታት እንደተለመደው ሳይሆን የክልልም ሆነ የፌዴራል የመንግሥት ባለሥልጣናት ንግግር አልተሰማም። በዓሉን ድምቀት ያጎናጽፉት የነበሩት ታዋቂ የኦሮሞ ሙዚቀኞችም ትርኢት አልነበራቸውም። ከበዓሉ ጋር ተያይዞም ይደራ የነበረው የንግድ እንቅስቃሴ ቀንሶ ውሏል። ከዚህ በተረፈ ግን ሰሞኑንና ዛሬም በቢሾፍቱ ከተማና በአካባቢዋ ከፍተኛ የጸጥታ ኃይሎች እንቅስቃሴ ነበረ። ድንገተኛ ፍተሻዎችም ተስተውለዋል።
ዛሬ በተለይ በዓሉ ከሚከበርበት ስፍራ ውጪ ከክልልና ከፌዴራል ፖሊስ በተጨማሪ የመከላከያ መለዮ ያላቸው ኃይሎችም በጥበቃ ላይ ተሰማርተው ታይተዋል። ቁጥራቸው ጥቂት ቢሆንም ጥቁር ጨርቅ በክንዳቸው ያሰሩ፣ አንዳንድ የተቃውሞ ድምፅ ያሰሙ የነበሩና ከራስ በላይ እጆቻቸውን በማመሳቀል የሚታወቀውን የተቃውሞ ምልክት ያሳዩ ሰዎችም በመንገድ ተስተውለዋል። የጸጥታ ኃይሎች የወሰዱት እርምጃ አልነበረም። በአጠቃላይ በዓሉ አላንዳች የግጭት ኩነት ተጠናቋል። ባለፈው ዓመት በዚሁ ስፍራ ሊካሄድ የነበረው የኢሬቻ በዓል በግጭትና ተከትሎም ባያሌ ሰዎች ሕይወት ህልፈት እንዳበቃ አይዘነጋም። በሞቱት ሰዎች ቁጥር መንግሥት ያወጣው መግለጫና ሌሎች ኃይሎች ያወጡት ቁጥር አይገናኝም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አመሰግናለሁ መለስካቸው። ስለ ዛሬው እሬቻ እንዲነግሩኝ ወደ ቢሾፍቱ ደውዬ አንድ የተከበሩ አባገዳ አነጋግሬያለሁ።
እርሶም እንኳን ያደረሳቸው።
አሜን። እንዴት ነበረ የዛሬው የእሬቻ ስነ ስርዓት? በምን ሁኔታ ተካሄደ?
ዛሬ እሬቻ ልዩ በዓል ነው። ከአለፈ ዓመት እና ከቀድሞ ዓመትም የበለጠ ልዩ በዓል ነው። በዓሉን ልዩ ያደረገው ድሮ የመንግስት ወታደር ነው የሚጠብቀው። በራሱ ፎሌ የሚባል አለ። ከ16 እስከ 24 እድሜ ያላቸው ወጣቶች ነበሩ። እነሱን አደራጅተን በእነሱ ጥበቃ እጅ ባዶ ምንም ጦር መሳሪያ በኢሬቻው መካከል ሳይገባ ኢሬቻው ተካሂደዋል።
ይሄ የፎሌዎች ጥበቃ ባህላዊ ነው ራሱ?
አዎ፣ በገዳ ውስጥ አባገዳው በፎሌ ነው የሚጠበቀው።
አዎን። እሺ።
አባገዳው አባዱላ የሚባል እንትን ነበረ። ፎሌው የጦር አዛዥ ይባላል በድሮ ጊዜ። የአሁኑ ሕግ የዓለሙ ሕግ ሳይቋቋም በፊት የተደራጀው ሕግ ነው እሱ።
አባዱላውን ነው የጦር አዛዥ ነው የሚሉኝ?
አዎ፣ አባዱላው የፎሌ አዛዥ አባዱላ ነው። በአባዱላ የተሰየመ ፎሌ ነው አሁን ስጠብቀው አሉ።
ብዙ ወጣቶች ተሰለፉ በዚህ ጥበቃ ላይ?
ወደ 500 ነው የጠበቁ። ለጊዜው የተደራጀው 500 ነው። 500 ልዩ ምልክት ተደርጎላቸው የሆነ ባጅ ተሰጥቶባቸው ልዩ ልብስን ለብሶ በሰላም እጃቸው ባዶ ህዝቡን እያስተባበሩ አባገዳዎቹ ማንም ሰው ሳይገፋና ወዲያና ወዲህ ህዝቡ ሳይል ህጉን እየጠበቀ ስነ ስርዓቱ ህጉን እየጠበቀ ወደ መልካ ደረስን። ከመልካው ሁሉንም ነገሮችን ፈጽመ ወደዚሁ ተመለስ። ምንም ችግር ሳይመጣ።
እንግዲህ እነዚህ አገልጋዮች ናቸው ማለት ነው።
አዎ፣ አሁንም ገና እያደራጀን ነው። አባዱላ ፎሌዎች ህጋቸው ነው። ፎሌው ከ16 እስከ 24 ያሉ እድሜ ፎሌ ይባላሉ። አገዳው በገዳ system።
መልካው ያሉኝ የትኛውን ቦታ ነው?
በቢሾፍቱ የነበረ ሆራ አርሰዲ የሚባል በኦሮሚያ ደረጃ የሚከበር በዓል ነው።
ብዙ ሰው ተገኘ ለመሆኑ?
አረ ከቀድሞ ያለፈ ህዝብ ነው። ያው ምናምን እንትን ብሎ ይቀራል ብለን አስበናል። የበለጠ የሆነ ምን ቀራ።
በተለይ ባለፈው ዓመት የነበረው ሁኔታ ሰውን ምናልባት ሊያስፈራው ይችላል የሚል ስጋትም ነበር ብዙ ቦታ።
አዎ ነበረ። ግን የኦሮሚያ ፖሊስ ዳር ዳር እየያዘ ቆመ። ወደ ህዝቡ ሳይገባ የተለያዩ መንገዶችን ፍተሻ አድርገዋል። ከዚህ በኋላ ምንም ጦር መሳሪያ ምንም ወታደር በህዝቡ መካከል የገባ ነገር የለም።
እስቲ የእርሶን የግል ኃላፊነትዎን ይንገሩኝ ኦቦ ታከለ።
እኔ የመጫ አባገዳና የኦሮሞ አንድነት አባ ሴራ የህግ ባለሙያ ነኝ። አባ ሴራ ይባላል።
እርስዎ አባገዳም ነዎት?
አዎ፣ የመጫ አባገዳ፣ የመጫ አባገዳ ይባላል። የቦረና የጉጂ ይባላል።
እስቲ የዛሬው የሆራ አርሰዴው ስነ ስርዓት እንዴት እንደተካሄደ፣ እዛ ሰው ደረሰ፣ ከዛ በኋላ ምን ሆነ? እስቲ ጠቅለል አድርገው ያጫውቱኝ።
በመጀመሪያው ከአባገዳ ገልማ የሚባል ከዛ ተነሳን። በአንድ መኪና ሳር እሬቻ የሚባል በመሬቱ እንትን እያደረጉ በመንገዱ ላይ አባገዳዎቹ ፊት ሄዶ፣ ፎሌዎች ፊት ሄዶ እሬቻው ከጽሕፈት ቤቱ ወይ እስከ ገልማ ጀምሮ እስከ ወንዙ ድረስ ከ15 ኪሎ ሜትር በላይ የሚሆን መንገድ ትራፊክ ብቻ ነው ፊቱን የሚሄደው። በዚህ አይነት ነው መልካ ያደረን። ከመልካ
ሳር እየጎዘጎዙ ነው የሄዱ የነበሩት ወጣቶቹ?
አዎ፣ መኪና ላይ የቆሙ ሁለት ወጣቶች እየጎዘጎዙ ነው የሚሄዱ።
እሺ፣ ከዛ መልካ ደረሳችሁ፣ ምን ሆነ ከዛ?
መልካ ደርሰን ምርቃት ተደረገ። እንደተለመደ እሬቻው ተፈጸመ። ከዛ ተመልሰን ወደ ገልማው ተመለስን። በሰልፍ፣ በጨዋታ፣ በመዝሙር አለ የአባገዳዎች ማሬው የሚባል። በዚህ ምንም ችግር ሳይመጣብን ሴት ወንዱም ወደ ገልማው ተመለስ።
ኦቦ ታከለ ዴንሳ፣ ከነዚህ ከአባ ገዳዎች ዝማሬ እርስዎ እንደው አንዱን ሊሉልኝ ይችላሉ ባጭሩ?
ማሬዮ ማለት?
አዎ።
ኦ አማሬዮ፣ ኦ አማሬዮ፣ ማሬዮ፣ ማሬዮ ይባላል።
ምን ማለት ነው?
ማሬዮ ማለት አመቱ ይዞራል። ማሬ ማሬ ማለት ዞሬ አሁንም ተመለሰ ተመለሰ፣ በአመት በአመት እየዞረ ይመጣል ማለት ነው። ማሬ ማለት በኦሮምኛ።
እስቲ ኦቦ ታከለ ዴንሳ የሚያስተላልፉት ይህንን የራዲዮ ፕሮግራም ለሚያዳምጡ መልእክት ካሎት እስቲ ይንገሩን አሁን።
አሁን ኢሬቻው ተፈጽመዋል። ይሄ ኢሬቻ ብቻ ሳይሆን ኦሮሚያ በሙሉ ኢሬቻው እያደረገ ነው። በመጫ ገዳ ላይም ሆራ ቢስል የሚባል ጥቅምት 26 እስከ ህዳር 10 የገዳ ህግና ህግ ውሳኔና የኢሬቻ በዓል ይካሄዳል። በዚህ ሰበብም የኦሮሚያ እና ከውጭም ከውስጥም ያሉ ኦሮሞዎች ሁሉ ይህንን ሰምቶ ወደ መጫ ገዳ ወደ ሆራ ቢስልም እንዲመጡልን መልእክቴን አስተላልፋለሁ። እንደዚሁም ሌላ ቦታም በቦረና፣ በጉጂ፣ በኢሉባቦር፣ ስንት ቦታ ቡራዩ፣ ኦዳ ቡሉክ ኢሬቻ ነበረ። በዚህ ኢሬቻ ላይ በፎሌዎች ጥበቃ ኢሬቻው እንዲፈጸም ነው መልእክቱን የሚያስተላልፈው። ሁሉ ህዝብ ይህንን አይቶ የተመለሰልን ባህላችንና በሰላም ያካሄድን ባህላችን ለፍጻሜ ሁሉ ህዝብ ጥበቃ አድርጎ ለትውልድ ትውልድ እንዲያልፍልን ነው መልእክትን የማስተላልፈው።
ምርቃት አለዎት በመጨረሻ?
አዎ እመርቃለሁ። እኔ የምመርቀው በኦሮምኛ ነው።
ደስ እንዳሉት።
Waaqni nagaadhaan nu oolchee nagaan nu haa bulchu, kan bulchee nagaan nu haa oolchu, biyyi biyya nagaa haa ta'u, nagaan biyya keenyaaf haa dhufu, hamaa Waaqayyo nurraa haa dhoowwu, kan Oromoo adda adda bittinneessuu barbaadu, kan Oromoo amantaadhaan Oromoo tokkummaa isaa diiguu barbaadu, kan Oromoo siyaasaan gargar baasuu barbaadu, Waaqayyo daaraa isaa haa balleessu, biyyi keenya nagaa haa ta'u, Oromoon ilma abbaa tokkooti tokko haa ta'u, nagaan biyya keenya haa dhufu, ifaa fi nagaan biyya keenyatti haa dhiyaatu, waliigaltee Waaqayyo nuuf haa kennu, Oromoon mataasaa danda'ee waliigalee biyya isaa haa bulfatu, Oromoon abbaa biyyaa haa ta'u, nagaan biyya Oromoo haa dhufu, Oromoon nageenya, irreessi keenya nageenya, irreessi bara kanaa hanga xumuraatti gadaan amma bahee jiru, gadaan Tuulamaa, gadaan Maccaa fuuldura kanatti bara 2011 aangootti adeemaa jiru, aangoo isaa nagaadhaan haa qaqqabu, gadaan roobaa nagaa bitti quufaa gabbina, horaa bulaa.
አሜን። በጣም እግዜር ይስጥልኝ። እንኳን አደረሰዎ በድጋሚ እርስዎንም መላ ቤተሰቦንም መላ የኦሮሞ ሕዝብን እንደዚሁም መላውን የኢትዮጵያ ሕዝብ እንኳን አደረሳችሁ እንላለን። በእኛም በኩል ከአሜሪካ ድምፅ ራዲዮ ጣቢያ በጣም እግዜር ይስጥልኝ ኦቦ ታከለ ዴንሳ።
እርስዎም ለጠየቃችሁኝ ጥያቄና ላመሰገኑኝ እርስዎን አመሰግናለሁ። ሰላም ይሁንልኝ።
እግዜር ይስጥልኝ። ደህና እምሹ። በሰላም ያዋለን አምላክ በሰላም ያሳድረን። ሀገራችን የሰላም ትሁን። ሰላም ለሀገራችን ይውረድ፣ ከክፉ ይሰውረን። የኦሮሞን አንድነት መበታተን የሚፈልግ፣ በፖለቲካ መበታተን የሚሻ አምላክ ዶግ አመድ ያድርገው። ኦሮሞ የአንድ አባት ልጅ ነው። አንድ ይሁን። አንድነት እግዚአብሔር ይስጠን። ኦሮሞ ራሱን ችሎ ሀገሩን ያስተዳድር፣ ባለ ሀገርም ይሁን። ኦሮሞ ሰላማዊ ነው። እሬቻ የሰላም ነው። የሚቀጥለው ገዳ በሰላም ይድረስ። የጥጋብ ዘመን ይሁን። ተባረኩ፣ ኑሩ፣ ብዙ ተባዙ። የኦቦ ታከለ ዴንሳ ምርቃት ነው እንዲህ የሚለው።
Yaakachuu yaakachuu beemaan qabu na waaqa kadhachuu. Yaakachuu yaakachuu beemaan qabu na waaqa kadhachuu. Dachiitu himatee abaaboo dubbatee loontuu gagabbatee facaataa sheetee bishaan yaa'ee guutee obirraan bariitee. Gadaaf galateeffachuu. Oromoo birreeffachuu. Tokkummaan nuna bulchuu. Tammaa seeneef kadhachuu. Kanaan katee gaafachuu.
ወደ ዩናይትድ ስቴትስ ደግሞ መለስ ስንበልና ሜሪላንድ ውስጥ እየተከናወነ ያለውን ስነ ስርዓት እንመልከት። በምስራቃዊ ዩናይትድ ስቴትስ ሜሪላንድ ግዛት አርቲሜዣ ሐይቅ ላይ እሬቻ በዚህ ሰዓት እየተከበረ ነው። ባልደረባዬ ትዕግስት ገሜ እዚያ ትገኛለች። መስመር ላይ ይዣታለሁ። Baga ittiin isin gahe ትዕግስት፣ እንኳን አደረሰሽ።
Tole, galatoomi Salamoon, baga wajjumaan nu gahe, እንኳን አደረሰ አንተ።
እንዴት ነው የዛሬው እሬቻ እየተካሄደ ያለው? የት ነው ለመሆኑ ያለሽው?
አሁን ያለሁት ሜሪላንድ ሌክ አርመንሲያ የሚባል ሐይቅ ጋ ነው። ሁሌም ላለፉት 30 ዓመታት እዚህ አካባቢ ዋሽንግተን፣ ቨርጂኒያ እና ሜሪላንድ የሚኖሩ ኦሮሞዎች የኢሬቻን በዓል የሚያከብሩበት ሐይቅ ነው። እንደምሰማው ከኋላ ትሰማ ይሆናል። አሁን ceremony ው እየተካሄደ ነው።
እና ብዙ ሰው ተገኝቷል በዚህ በዘንድሮው ስነ ስርዓት ላይ?
ብዙ ሰው ነው ያለው። አምና ለመምጣት አልቻልኩም። እኔ ግን ከዛ በፊት ለ2 ዓመታት ለ3 ዓመታት መጥቻለሁ። ከዛ እኩል የሚሆን ወደ 300 ሰው እንደዚህ የሚሆን ተገኝቷል። ህጻናት፣ ወጣቶች፣ ሴቶች፣ ትላልቅ ሰዎች ብዙ ሰው ተገኝቷል።
ስነ ስርዓቱ ግን የኦሮሞን ባህል ወግ በጠበቀ ሁኔታ በተሟላ ሁኔታ ነው እየተካሄደ ያለው ትዕግስት?
እንግዲህ ሰው ከሀገሩ ሲርቅ መቼም እንደዛው ትክክል ኦሮሚያ ወይ ቢሾፍቱ ሆራ አርሰዲ ላይ እንደሚሆነው ባይሆንም ሁሉም ሰው ማለት ትችላለህ ከበጣም ከጥቂት ሰዎች ውጪ ሁሉም የባህል ልብስ፣ የኦሮሞ ባህል ልብስ፣ የተለያዩ አካባቢ የኦሮሞ ባህል ልብሶች ለብሰዋል።
እሱን ለማለት ፈልጌ ነው።
ህጻናት አጊጠዋል። ሴቶች እንደዛው። በባህል መሰረት ህጻናት ከፊት ነው የሚሆኑት፣ ከዛ ሴቶች ይከተላሉ፣ ከዛ ደግሞ ወንዶች ከኋላ ነው የሚሆኑት። በዛ መልክ ተደርድረው አሁን ወደ ሐይቅ እየሄዱ ነው ያሉት።
ሌሎች ምንድን ናቸው በዛሬው የእሬቻ አከባበር ላይ የተያዙት ፕሮግራሞች?
እንግዲህ ሰለሞን፣ ለዛሬ ለጠየቀኝ ትናንትናም ከሌላ አከባበር ነበር ማታ ላይ። ጉባ የሚባል በዓል ልክ ከዳመራ ጋር የሚመሳሰል በዓል ማለት ነው። እዛም በዓል ላይ እንደዛው በጣም ከ200 እስከ 300 የሚሆኑ ሰዎች ተገኝተው ክረምት ወጥቶ የጨለማ ጊዜ አልፎ በጋ መምጣቱን በሚያሳይ ችቦ ለኩሰው፣ ስጋ ጠብሰው በልተው፣ ወጣቶች ጨፍረው ነው የተለያዩት እስከ እኩለ ሌሊት ድረስ ማለት ነው።
እዚሁ ሐይቅ ላይ ነው?
ሐይቅ አይደለም። የአንድ አባት አሉ። ሁሌም በየዓመቱ እሳቸው ቤት ነው የሚደረገው። ሰፈሩ ሁሉ ያውቃል። ውጪ ላይ ተሰብስቦ እንደዛ ተካሂዷል።
አባት ምትይኝ አባገዳ ናቸው እሳቸው?
አባገዳ እንኳን አይደሉም። አባገዳ ያው አንድ ብቻ ነው ሁሌም የሚኖረው በየእንትኑና አገር ቤት ነው ያሉት እሳቸው። ትልቅ ሰው ናቸው። የኦሮሞ ከሽማግሌዎች አንዱ ማለት ነው። ስነ ስርዓቱንም የሚያስኬዱት እሳቸው ናቸው። እዚህ አሁን ወደ ሐይቁ የሰማ ከሆነ ለእርቅ ነው የምንሄደው፣ እግዚአብሔር ታረቀን፣ እግዚአብሔር ፍጥረታት ሁሉ ታረቁን የሚል ጸሎት እያደረጉ ነው። አንዴ ሐይቁ ሲደርሱ እዛ ጋ ሁሉም አበባ ይዘዋል። አደይ አበባ የመስከረም መጥባትና የወቅት መለወጥን የሚያስመስል ሳር፣ ጨቆርሳ የሚባል ሳር ይዘው ሄደው እዛ ጋር ኢሬፈና የሚባለውን ስነ ስርዓት ያደርጋሉ። አባቶች፣ እናቶች ከሁለቱም ሶስት ሶስት ሰው ይመርቃል። እሱ እንዳለቀ ከአዘጋጆች እንደሰማሁት መጨረሻ ላይ ደግሞ በዚህ አመት ከአምና ኢሬቻ እስከ አሁኑ ድረስ የተወለዱ ልጆች በመረቅ ስነ ስርዓት ይካሄዳል። ስም ይወጣላቸዋል። ሲያልቅ ያው ሁሉም ወደ ቤቱ ይሄዳል ማለት ነው።
ለመሆኑ አጠገብሽ በዚህ በእሬቻ ስነ ስርዓት ላይ እየተሳተፈ ያለ ሰው አለ?
አለ። አዎ፣ እሱ አንድ እናት ላቅርብልህ። ሁለት ልጆቿ ጋር ነው ያለችው እዚህ። ልጆቿ ደግሞ የትምህርት ቤት ጓደኞቻቸውን የዚህ የአሜሪካ ሀገር ልጆችን ይዘው መጥተዋል። እስቲ እሷን አናግራት።
እሺ፣ አመሰግናለሁ።
ሄሎ።
ሄሎ፣ ጤና ይስጥልኝ እመቤቴ፣ እንኳን አደረሰዎት።
እንኳን አብሮ አደረሰን።
እንዴት ነው የዘንድሮው እሬቻ እየተከናወነ ያለው?
በጣም የሚያስደስት ነው። በጣም ደስ ብሎናል። የአገር ቤቱም በተሳካ ሁኔታ ነው ያለቀው እና በጣም ደስ ብሎናል።
ሩቅ ነው እርስዎ የሚኖሩት ከእሬቻው ቦታ፣ ከዚህ ከሐይቁ ቦታ?
አይ፣ ሩቅ አይደለም የምኖረው፣ ኮሌጅ ፓርክ ነው ሐይቁ ያለው። እኔም የምኖረው ኮሌጅ ፓርክ ነው።
ስንት እንደው በርከት ያለ ሰው ተገኝቷል በዚህ በዛሬው ስነ ስርዓት ላይ?
አዎ፣ በጣም ብዙ ሰው ነው ያለው። አሁንም በጣም በጣም ብዙ ሰው እየመጣ ነው ያለው። አሁን ወደ 300 የሚሆን ሰው አለ። ገና እየመጣ ያለው ሰው በጣም በብዛት ነው።
ማን ልበል እርስዎን?
ይፍቱ እባላለሁ።
እሺ ወይዘሮ ይፍቱ፣ በጣም እግዜር ይስጥልኝ። መልካም በዓል ይሁንልዎት። እንግዲህ ከበዓሎ ከአከባበሮ ላይ አልያዞት ብዙ።
አይ፣ ምንም ችግር የለም። በጣም ነው የምናመሰግነው እኛም ከኛ ጋር ስለሆናችሁ፣ ድምጻችንን ስላሳለፋችሁ thank you።
እግዜር ይስጥልን። መልካም በዓል፣ መልካም ኢሬቻ።
Thank you።
ደህና።
Hello ሰለሞን።
Hello ትዕግስት፣ እንግዲህ የምትጨምሪው ነገር ካለ መጨመር ትችያለሽ ለማጠቃለያ።
እሺ፣ እንግዲህ አሁን ልክ በዓሉ ላይ ትንሽ ለየት የሚያደርገው ትናንት ማታም ጉባ ያልኳ በዓል ላይ ተገኝቼ ነበር። አሁን ደግሞ ኢሬቻ ቦታ ነው ያለሁት። ትናንት ማታ ሰው በዓል እያከበረ፣ በዓል የማይቀር ነገር መሆኑ ቢሆንም አብዛኛው ሰው ጭንቀት ላይ ነበረ። የአገር ቤቱ የሆራ አርሰዴው ትልቁ ኢሬቻ እንዴት ይሆናል ከሚል አምና ከተፈጠረው ነገር አንጻር ሁሉም ሳይተኙ እንዳደሩ ነው የሚነግሩኝ። እዚህ ሁሉም በ social media፣ በፌስቡክ ደውለው ዘመዶቻቸውን እየጠየቁ ቁጭ ብለው እንዳደሩ ነው የሚናገሩት። አሁን ዛሬ በጣም ደስታ ይታይባቸዋል። በቃ በሰላም ሰው እዛ ሀገር ቤት ወጥቶ አክብሮ መመለሱ በጣም ደስ ብሎናል ነው የሚሉት። ብዙዎቹን ሳነጋግር ነበረ ለኦሮምኛ ፕሮግራም። ከዚህ በኋላ እንግዲህ ዛሬ ማታ ላይ ደግሞ አምና ህይወታቸውን በበዓል ላይ ለጠፋ ሰዎች የ memorial ዝግጅት ይዘጋጃል።
የመታሰቢያ ስነ ስርዓት ማለት ነው።
በዚህ ሀገር ሰዓት 10 PM, yeah, 4 PM።
ከቀኑ 10 ሰዓት ላይ ማለት ነው በዚህ ሰዓት አቆጣጠር።
10 ሰዓት በአሜሪካ በዚህ ሀገር ሰዓት አቆጣጠር።
መልካም፣ እንግዲህ ትዕግስት፣ አመሰግናለሁ ትዕግስት።
እግዜር ይስጥልኝ። Thank you ሰለሞን።
ደህና አምሺ።
Yaa Rabbi nuu dhaga'i. Yaa Waaq, yaa Waaq, abbaa dhugaa nuu dhaga'i. Si duwwaadha kan dhugaa beeku, nuu dhaga'i. Rakkoo keenya nuu dhaga'i. Nuu dhaga'i yaa Waaq. Nuu dhaga'i yaa Waaq. Hamtuu nurraa dhufe bitaadhaan nurra dabarsi. Kan mirgaan dhufe bitaatti nurraa dabarsi. Kan bitaan dhufe mirgatti nurraa dabarsi. Diinarra nu aansi.
ወደ ሎስ አንጀለስ ደግሞ እናቅና። በዩናይትድ ስቴትስ ምዕራባዊ ካሊፎርኒያ ሎስ አንጀለስ ከተማ ውስጥ በኦሮሞ ማኅበረሰብ ማዕከል አዘጋጅነት የተከናወነ የእሬቻ በዓል ሥነ ሥርዓት ለአምስተኛ ጊዜ ተከናውኗል። ሎስ አንጀለስ የሚገኘው ሪፖርተራችን ዳንኤል አርጋው በስፍራው ተገኝቶ ነበር። ተከታዩን ዘግቧል።
ወርሃ መስከረም ከክረምቱ ድቅድቅ ጨለማና ዝናብ ወደ ብርሃን የምንሸጋገርበት፣ ክረምቱ አልፎ ውሃው ጎድሎ ተራርቆ የከረሙ ወዳጆች የሚገናኙበት፣ አበቦች የሚያብቡበት፣ ተራሮችና ሜዳዎች በአረንጓዴ ልምላሜ የሚያጌጡበት፣ ሰብል የሚደርስበት ለኦሮሞች የተለየ ወቅት ነው። ለዚህም ነው የእሬቻ በዓል በድምቀት የሚያከብሩት። ለፈጣሪያቸው ያንን ድቅድቅ ጨለማ የጊዜ ወቅት አልፈን እንኳን ወደ ብርሃኑ በሰላም ተሸጋገርን በማለት ሆራ ሐይቅ ወንዝ ላይ በመውረድ ለፈጣሪያቸው ምስጋናና ጸሎት የሚያደርሱበት በዓል ነው የእሬቻ በዓል። የዘንድሮ የ2010 ዓመተ ምህረቱ የኢሬቻ በዓል አከባበር በዚህ በሎስ አንጀለስና አካባቢዋ በሚኖሩ የኦሮሞ ተወላጆች አማካኝነት በተለያዩ ባህላዊ፣ ሃይማኖታዊ እንዲሁም በአገር ሽማግሌዎች ምርቃትና ባህላዊ ጭፈራዎች በድምቀት አክብረው ውሏል።
አሁን የምንገኘው በዚህ በሎስ አንጀለስ ኬንዝሃን ፓርክ የዘንድሮ የኢሬቻ በዓል በሎስ አንጀለስና አካባቢዋ የኦሮሞ ተወላጆች ማህበር ማዕከል አዘጋጅነት በድምቀት ከሚከበርበት ስፍራ ላይ ነኝ። የኦሮሞ ማህበረሰብን እምነት፣ ባህልን የሚያንጸባርቁ ባህላዊ አልባሳትና ቁሳቁስ አካባቢውን አሸብርቀዋል። የኢሬቻ በዓል አከባበርን በተመለከተ የማህበረሰቡ ማዕከል ሊቀመንበር አቶ ጀቤሳን ፉፋን እዚህ አጠገቤ ያሉ፣ ከበዓሉ አከባበር መንፈስ ይጀምራሉ።
በመጀመሪያ እንኳን ለኢሬቻ ባህል አደረሰህ እላለሁኝ። ያው እንደምታየው እንግዲህ ከመልካ ተመልሰናል፣ ከወንዝ ተመልሰናል። እኛ እንደምንለው ኢሬቻ አድርገን ተመልሰናል። የተመለስነውም በድምቀት ነው። Lake ኡ ላይ ምርቃት አድርገን ነበረ። ከምረቃው በኋላ አምና ላለቁት ለ700 ኦሮሞዎች፣ ኢሬቻ ላይ ላለቁት ለነሱ የህሊና ጸሎት አድርገን ምረቃ ተደርጎ ከዛ በኋላ የኢሬቻ ስነ ስርዓት ተፈጽሞ ሰው እየጨፈረ እዛ አካባቢ የወቅቱን ማለቴ በመስቀል አካባቢ በዚህን ጊዜ አገር ቤት የሚደረገውን ዘፈን እየዘፈን ወደዚህ ተመልሰናል። ተመልሰን ያደረግነው ነገር ቢኖር የአምናውን ልጆች ያለቁትን ማለት የ700 ልጆች ያለቁትን ነው ያስታወስናቸው ማለት ነው። ኢሬቻ ያደረግንበትን ሳር ይዘን ከመጣን በኋላ ሁለት በሁለት በመሆን አንድ በግራ አንድ በቀኝ ያው ሻማ በርቶ ካለቁት ጥቂቶቹን ፎቶቸውን እዛ ላይ አሳይተን በእነሱ ስር ሳሩን ኢሬቻ ያደረጉበትን በማስቀመጥ በዛ ሁኔታ እንዲከበር አድርገናል ማለት ነው።
ለስንተኛ ጊዜ ነው የምታከብሩት እዚህ በሎስ አንጀለስ?
አምስተኛ አመት ነው። አሁን አምስተኛ አመት ነው።
አቶ ጀቤሳ፣ የዘንድሮ የኢሬቻ በዓል ለየት የሚያደርገው አበይት ነጥቦች ምንድን ናቸው? እስኪ።
በዘንድሮ ለየት የሚያደርገው ይሄ ባለ 5 አመት የምናከብረው አመታዊ የሆነውን የኢሬቻ በዓል ነበረ የምናከብረው። ሁሉ ቦታ እንደሚከበረው፣ ኦሮሚያም እንደሚከበረው፣ እዚህም እንደሚከበረው ነበር ያከበርነው። በጣም ይገርምሃል፣ የዛሬ አመት ይህን ጊዜ እዚህ አክብረን ከ3 ቀን በኋላ ቢሾፍቱ ላይ 700 ሰው አለቀ። 700 ህዝብ ተገደለ። ያ ነው ልዩ የሚያደርገው። እንግዲህ really ለአንድ አመት በጣም እዚህ አካባቢ ህብረተሰብ እንደ ማንኛውም ኦሮሞ በየትኛውም እዚህ ዓለም ላይ እንደሚገኘው እንደ ኦሮሞ ሁሉ ያው ሆዱ እያመመው በጣም በሀዘን እንትን ያለበት ነበረ። ያው ዘንድሮ ደግሞ ልዩ የሚያደርገው እንግዲህ እነሱን በማሰብ ማሳለፋችን ነው። አሁንም ይቀጥላል። አሁን ንግግር የሚያደርግ አለ፣ ስለነሱ ግጥምም አለ፣ ስለነሱ ማስታወሻ የሚሆን ፕሮግራሙ እንግዲህ አሁን መሀሉ ላይ ነው ማለት ነው። በአሁኑ ጊዜ እንግዲህ ወደ ባህላዊ ምግብ ነው፣ ይህን ነው ማለት ነው።
ጥሩ። አሁን የሚያዩትን ምንድን ነው? እስኪ የሚያዩትን ነገር አጋሩኝ። አሁን ብዙዎቹ የአበሻ ልብስ ለብሷል ያለው፣ የኦሮሞን ባህልና እምነት የሚያንጸባርቁ ብዙ ነገሮችን ያለውት እና እስኪ ምንድን ነው እስኪ ገለጻ አድርጉልኝ። ምንድን ነው የሚያዩት? አሁን ምን እያዩ?
አሁን እንግዲህ እያየን ያለ ነው ያው በኦሮሚያ ውስጥ የተለያዩ አካባቢዎች የራሳቸው የሆነ ልብስ አላቸው። ይሄ ግን እንደ ልዩነትም እንዳይወሰድ just diverse የሆነ ያለባበስ ሁኔታ አለ። ይሄን የምታየው የተለየ የአርሲ አለ፣ የአርሲ አካባቢ ኦሮሞ የሚለብሰው አለ፣ የሸዋ አለ፣ የወለጋ አለ፣ የሀረርጌ አለ፣ የባሌ አለ፣ የቦረና አለ እና የተለያዩ አይነት ልብሶችን ነው አሁን እያየ አንድ የሆነ form uniform አይደለም። ይሄ የሚያሳየው ምንድነው? ለምሳሌ ከሀረር የመጣው ሰው የወለጋ አለባበስ ነው የሚለብሰው። የተለያየ የተለዋወጡ ማለት ነው። ይሄ ምንድነው? Unity ን የሚያሳይ፣ አንድነትን የሚያሳይ፣ በተለይ ኦሮሞ የኛ ነው፣ የሁሉም የኦሮሞ ከየትም ይምጣ ከየትም ይምጣ የኛ ነው። በተለይ እዚህ የሚገርም በዘንድሮ ያየሁት ለየት የሚያደርገው የተለያዩ ልጆች ናቸው። አሁን እዚህ አካባቢ ኦሮሞዎች ሆነው የማይመጡ አሉ፣ ኦሮሞ community ውስጥ የማይመጡ የነበሩ። አሁን ግን በዘንድሮ ዕለት ያየሁት ብዙ ሰዎች አሉ፣ አዲስ ሰዎች ለኢሬቻ መታሰቢያ ሆነ ላለቁት መታሰቢያ ላይ ለመገኘት የመጡ አዲስ new face አሉ። በጣም ይገርማል። አይቻቸውም አላቀው እንደምታየው ነው ማለት ነው።
እግዚአብሔር ይስጥልኝ። መልካም በዓል።
በጣም አመሰግናለሁ። አንተም ስለተገኘ በጣም በጣም አመሰግናለሁ።
በመጀመሪያ ደረጃ እንኳን ለኢሬቻ በዓል በሰላም አደረሳችሁ። ስምሽን ትነግሪኝ?
ዘይቱና።
ነስሪያ።
በዓሉ እንዴት እያከበራችሁት ነው? እስኪ ከዘይቱና ጀምራለሁ።
በጣም ደስ ይላል። ብዙ ሰው አለ። አሁን እየበላን ነው። ሰውን ደግሞ እንኳን አደረሳችሁ እያለን ሰላም እያልን ነው።
እሺ፣ ወደ እህቴ ልመለስ።
ኢሬቻ ማለት በኦሮሞ culture እንደ Thanksgiving የምስጋና ቀን ነው። እዚህ ሎስ አንጀለስ ላይ ኦሮሞ community ተሰብስበን አምስተኛ ዓመታችን እያከበርን ነው። የዘንድሮ ግን ለየት የሚያደርገው በጣም ሐዘንም እየተሰማን ባለፈው ኢትዮጵያ ላይ ለሞቱት ወንድሞቻችን፣ እህቶቻችን፣ እናቶቻችን ያም ሀዘኔትም አለ። በጣም በጣም ተሰምቶናልም ደግሞ በ culture ኡ በአመት በዓሉ ግን በጣም ደስ ብሎናል። በ cultural ምግብ እያከበርን ነው። ሁሉ ሰው በጣም የሚያምር ልብስ ለብሷል። በጣም የሚጣፍጥ ምግቦች እዚህ ጋር አሉ። እንደምታየው በጣም ደስ የሚል ፕሮግራም ነው።
አንቺን እንደማየሽ አሁን ከጭንቅላትሽ አንስቶ እስከ ደረትሽ ጋር ያሉ የተለያዩ ባህላዊ እንትኖች አሉና የኦሮሞ የት አካባቢ ባህል ነው?
የባሌ።
የባሌ።
አዎ፣ የባሌ ኦሮሞ ነው።
እንደዚህ አይነት ባህላዊ የሆኑ ተግባራት ኢትዮጵያ ውስጥ እንዲቀጥሉና እንዲስፋፉ በተለይ እዚህ ሀገር የተወለዱ ወጣቶች ባህላቸውን እንዲጠብቁ ምን አይነት መልእክት ታስተላልፊያለሽ?
እኔ በእውነት ይሄ ከ generation ወደ generation መተላለፍ አለበት። አሁን ላለው ከእግዚአብሔር ጋር ከአላህ ጋር እንደሚተላለፍ አስባለሁ።
እሺ፣ ሁለታችሁንም ስለ ጊዜያችሁ አመሰግናለሁ። መልካም በዓል። አመሰግናለሁ።
እናመሰግናለን። Thank you.
የኢሬቻ በዓል ከጥንት ጀምሮ ከኩሽ ባህል የመነጨ ባህላዊ ስርዓት እንደሆነ ይነገራል። ዳንኤል አርጋው ነኝ ከሎስ አንጀለስ ካሊፎርኒያ።
በማዕከላዊ ምዕራብና ሰሜናዊ ዩናይትድ ስቴትስ በምትገኘዋና በአጋጣሚ ግዙፍ ቁጥር ያለው የኦሮሞ ማህበረሰብ በሚኖርባት ሚኔሶታ ግዛትም እየተከናወነ ነው እሬቻ። ሶራ ሀላኬ እየተከታተለው ነው። ይህ በእንዲህ እንዳለ ባለፈው ዓመት እሬቻ በዓል ላይ ተፈጥሮ ለብዙ ሰው ሕይወት መጥፋት፣ መጎዳት ምክንያት የነበረው አጋጣሚ ዋሽንግተን ዲሲ ውስጥ ዛሬ ማምሻውን ይታሰባል። ያዘጋጁ ኮሚቴ ሰብሳቢ የሆኑትን ዶክተር መሐመድ ሐሰንን አነጋግሬያለሁ። በጆርጂያ ስቴት ዩኒቨርሲቲ መምህር ናቸው። አትላንታ ነው የሚኖሩት። አሁን የሚገኙት ግን ለዚሁ ለዛሬው ስነ ስርዓት ዋሽንግተን ዲሲ ውስጥ ነው።
No፣ አሁን ያለሁት ዋሽንግተን ዲሲ ነው። ለዚሁ በዓል ብዬ commemoration ብዬ ነው የመጣሁት።
እሺ ዶክተር መሐመድ አመሰግናለሁኝ። ምንድን ነው የዛሬ ፕሮግራማችሁ ይንገሩኝ እስቲ።
ዛሬ ፕሮግራማችን ዋናው ዓላማ አምና October 2nd, 2016 በኢሬቻ በዓል ጊዜ ላለቁት ህዝባችንን ለማስታወስ ነው።
መስከረም 22 2009 ዓመተ ምህረት ነው የሚሉኝ የዛሬ ዓመት?
Yes.
እሺ ይቀጥሉ።
No፣ በደስታ ህዝቡ ተሰብስቦ ለሰላም ብልጽግና የተሰበሰበውን ህዝብ የወያኔ ወታደር ድንገት ተኩስ ከፍቶበት ብዙ ሰው ነው እዛ ላይ ያለቀው። ብዙ ሰው ተጎድተዋል። እና እነዛ ያለቁትን ሰዎች ለማስታወስ ነው የዛሬ commemoration የተዘጋጀው።
የዝክር ስነ ስርዓት ወይም የመታሰቢያ ስነ ስርዓት ማለት ነው።
አዎ።
እርስዎ ኃላፊነቶ ምንድን ነው በዚህ ዝግጅት ውስጥ?
እኔ የመጫና ቱለማ board chair ነኝ።
ሊቀመንበር ኖት?
ነኝ።
እሺ፣ እና መጫና ቱለማ ነው ይሄንን የዛሬውን የመታሰቢያ ስነ ስርዓት እያዘጋጀ ያለው?
አዎ፣ እሱ ነው እያዘጋጀ ያለው እና ብዙም ቦታ እየተዘጋጀ ነው። የዚህ የዋሽንግተን ዲሲ መጫና ቱለማ እንዲሁም ከሌላው ማህበር እርዳታ ጋር ነው የተዘጋጀው።
ማን ማን ነው ሌላኛው ማህበርና ሌሎች ሰዎች የሚሳተፉት በዚህ ስነ ስርዓት ላይ?
የ North America Oromo Community members ዋሽንግተን ዲሲ አካባቢ ያሉት።
በሰሜን አሜሪካ ያሉ የኦሮሞ ማህበረሰብ አባላት ማህበር ማለት ነው።
አዎ።
እሺ።
እና ብዙ ሰው ነው የተጋበዘው። ይሄ ሁሉንም የሚመለከት ስለሆነ ማንኛውም ሰው መጥቶ commemoration ኑ ላይ መሳተፍ ይችላል። ከጎናችን ቢቆሙ በጣም ነው ደስ የሚለን። የሚካሄደው 4250 Harwood Road ዋሽንግተን ዲሲ ነው። ፕሮግራሙ የሚጀመረው 4 in the afternoon እስከ ማታው 9 ሰዓት ድረስ፣ ከ3 ሰዓት ድረስ ነው።
ከምሽቱ 3 ሰዓት ድረስ ማለት ነው።
ከምሽቱ 3 ሰዓት ድረስ ነው። ብትመጡ በጣም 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 ደስ ይለናል።
እሺ፣ እንግዲህ ተከታትለን እኛም እንዘግባለን። ዶክተር መሐመድ በጣም እግዜር ይስጥልኝ ለጊዜው። መልካም ስነ ስርዓት ይሁን። እንኳን ለእሬቻው በዓል አደረሰዎት እርሶንም ቤተሰቦንም።
እኔም በጣም አመሰግናችኋለሁ። በጣም ላለቁት ህዝባችን ድምፅ ለመሆን በማሰባችሁ በጣም ነው የማመሰግናችሁ።
አመሰግናለሁ።
Maal qabu na waaqa kadhachuu. Yaakachuu yaakachuu mee maal qabu na waaqa kadhachuu. Dachiitu himatee abaaboo dubbatee loontuu gagabbatee facaata sheetee bishaan yaa'ee guutee roobirraan bariitee.
ዝግጅቶቻችንን በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ማግኘት ይቻላል። በትዊተር #VOAAmharic ብላችሁ ተከተሉን፣ ተነጋገሩ። አየር ላይ በአጭር ሞገድ በ19ና በ25 ሜትር ባንድ እንዲሁም በናይል ሳት ቪኦኤ 24 ላይ ነው የምንገኘው። ሰሎሞን አባተ ነኝ እያስተናገድኳችሁ ያለሁት። ወደ ተከታዩ ዝግጅታችን ከማለፋችን በፊት አንድ ሙዚቃ እንጋብዛችሁ።
This are the Rastaman with the Gwende combination. At the Doggy Station. Yes, my lion, now the Rasta.
እስኪያገጣጥመን እንጂ ጊዜና ቦታ ለእኔ የምትሆን የሔዋን ዘር ከቶ መች ጠፍታ። አለች አለች አንድ ቦታ አለች አለች አንድ ቦታ የኔ ስጦታ አለች አለች አንድ ቦታ አለች አለች አንድ ቦታ የኔ ጣፋንታ።
አለ ገና ስድ ገና ገና ስድ አለ ገና የኔ ስጦታ አለ ገና ስድ ገና ገና ስድ አለ ገና የማታ ማታ for real።
ሲያገጣጥም ከእህል ውሃው።
የኢትዮጵያ የባለድርሻዎች ጉባኤ በቴክሳስ ዳላስ። የፊታችን ቅዳሜና እሁድ የኢትዮጵያ የባለድርሻዎች ጉባኤ በቴክሳሷ ዳላስ ከተማ ይካሄዳል። ያዘጋጁን ኮሚቴ ሊቀመንበር አቶ በትሩ ገብረ እግዚአብሔርን አግኝቼ አነጋግሬያለሁ። ስለ ጉባኤው ምንነትና ዝግጅት ይነግሩናል።
በኢትዮጵያ ጉዳይ ላይ ዋና ዋና ተዋናይ ሊሆኑ የሚገባቸው የፖለቲካም የማህበረሰባዊም ድርጅቶችም ግለሰቦችም ታዋቂ ግለሰቦችም የሚያካትትና የኢትዮጵያን የአሁኑን ችግርና የወደፊቱን መፍትሄ በሚመለከት ተወያይቶ አንድ ገጽ ላይ ለመምጣት ወይንም በዋና ዋና ጉዳዮቹ ላይ መግባባት እንዲኖር ሁኔታዎችን ለማመቻቸት እየታሰበ ነው።
እንግዲህ የኢትዮጵያ ባለድርሻዎች ጉባኤ ስትሉ ይህንን ያሰባችሁትን ጉባኤ ለማካሄድ ብቻ ነው ወይስ ድርጅት ነው ጉባኤው?
እሱ እንግዲህ በጉባኤው ላይ የሚወሰን ነው። በሁለት ከፍለነዋል።
እሺ።
የመጀመሪያው ማህበረሰባዊ ድርጅቶች ማለትም በእንግሊዝኛው civic society organization የሚባሉትን ብቻ የሚያካትት ሆኖ እነሱ ተወያይተው በሁለት ጉዳዮች ላይ ውሳኔ ላይ እንዲደርሱ ነው የአሁኑ ጉባኤ አሁን በሚቀጥለው weekend ላይ የምናደርገው። አንዱ እነሱ ራሳቸው ለኢትዮጵያ ዲሞክራሲ ግንባታ ማድረግ የሚገባቸውን አስተዋጽኦ እስካሁን እንደሚያደርጉት በተበታተነ መልኩ ሳይሆን በአንድነት ተባብረው ድምጻቸው እንዲሰማ፣ ጉልበትም እንዲኖራቸው፣ ገንዘብም የሰው ኃይልም በማሰባሰቡ ረገድ በአንድነት መስራቱ ብዙ ጥቅም ስላለው በእነሱ መካከል አንድ የመተባበሪያ መዋቅር ለመፍጠር ነው። ስለዚህ ምንም እንኳ በአሁኑ ጊዜ ድርጅት ማለት ባንችልም ትብብር የሚባል ነገር ይፈጠራል በጉባኤው መጨረሻ ላይ ብለን እናምናለን። ያንንም አስተባባሪዎች መርጠን ከአሁን ወዲያ የምናደርጋቸው እንቅስቃሴዎች በአንድነት እንዲከናወኑ የሚያስተባብር ኃይል ይኖራል ብለን እንጠብቃለን። ከዚያ በኋላ በሁለተኛው እነሱ ከተባበሩ በኋላ እነሱ ደግሞ ለፖለቲካ ድርጅቶችና ለታዋቂ ግለሰቦች ጥሪ አድርገው እነሱን በመጨመር ሁሉንም የሚያካትት የባለድርሻዎች ጉባኤ ደግሞ ቀጥሎ ይካሄዳል። እሱ ደግሞ በኢትዮጵያ ዋና ዋና ጉዳዮች ላይ ከየት ወዴት ነው የምንሄደው በሚለው ጉዳይ ላይ አጠቃላይ የሆኑ መግባባቶች ላይ ለመድረስና እያንዳንዱ ፓርቲ የራሱ የፖለቲካ ፕሮግራም ሊኖረው ይችላል። ወደፊት የሚወዳደሩበት እያንዳንዳቸው ለኢትዮጵያ ሕዝብ አቅርበው እንትን የሚሉት ይሆናል። ግን የኛ አመለካከት ምንድን ነው? ዛሬ ትብብር፣ ነገ ውድድር። መጀመሪያ ለዲሞክራሲ ግንባታ የሚያስፈልጉት መሰረታዊ ነገሮች ተሟልተው ሜዳው ሲስተካከል እውነተኛ ዲሞክራሲ ለማግኘት የሚያስችለን አካሄድ ሊፈጠር ይችላል ከሚል ያንን ለማከናወን ነው።
ከመስከረም 27 ቅዳሜ፣ የፊታችን ቅዳሜ ማለት ነው፣ እስከ መስከረም 29 ሰኞ ነው ይሄን ፕሮግራም የያዛችሁት። ቀደም ሲል የገለጹልኝ የመጀመሪያውም እና ሁለተኛውም በእነዚሁ ቀኖች ውስጥ ነው የሚካሄደው ወይስ በሌላ ጊዜ የምትጠሩት ሌላ ጉባኤ አለ?
የለም። ይሄ የመጀመሪያው ቅድም ያልኩትን የማህበረሰባዊ ድርጅቶችን ትብብር ለመፍጠር ብቻ የሚደረግ ጉባኤ ነው።
ይሄ
ከዚያ እነሱ አዎ፣ ይሄ አሁን የምናደርገው በሚቀጥለው ቅዳሜና እሁድ። ሁለተኛው ጉባኤ ያ የማህበረሰባዊ ድርጅቶች አስተባባሪ ኃይል ከተፈጠረ በኋላ እሱ የሚያቀርበው ጥሪ ነው። ስለዚህ በጥቂት ወራት ውስጥ ይደረጋል ማለት ነው።
አቶ በትሩ፣ ኢትዮጵያ መስቀለኛ መንገድ ላይ ናች ብላችሁ ነው መግለጫችሁን የጀመራችሁት የበተናችሁት ሰሞኑን። ምን ማለታችሁ ነው?
አይ እንግዲህ ኢትዮጵያ አሁን ከፍተኛ የፖለቲካ ቀውስ ውስጥ እንዳለች የታወቀ ነው። ይሄ በቋንቋ መሰረት ያደረገ የክልል አደረጃጀት ከፍተኛ ግጭት እያስከተለ ነው። በየአቅጣጫው ለረጅም ዘመናት በወንድማማችነት የኖሩ ማህበረሰቦች እርስ በርሳቸው እንዲጋጩና አስፈላጊ ያልሆነ የህይወትና የንብረት ውድመት እንዲደርስ ሁኔታው እየተባባሰ በመሄዱ እንግዲህ ኢትዮጵያ ከዚህ ችግር ውስጥ ወጥታ ትክክለኛ መንገድ መያዝ ትችላለች። ዜጎቿ የሚገባውን እርምጃ ከወሰዱ በሰላምና መረጋጋት እንዲኖር ለማድረግ የሰው መብት እንዲከበር፣ የፍትህ ሁሉም ለህግ ተገዢ እንዲሆን ማድረግ ከቻልን ኢትዮጵያን አሁን ካለባት ችግር አውጥተን ትክክለኛ መስመር ማስያዝ ይቻላል። ይሄ አንዱ መንገድ ነው። አሁን በተያዘው መንገድ ከቀጠልን ግን ምናልባት በሌሎች ሀገሮች የደረሰው የእርስ በርስ ግጭትና ትርምስ ኢትዮጵያን ወደ መከፋፈል ሊገፋት ስለሚችል ሁለተኛው ደግሞ ይሄን ለዚህ ነው መንታ መንገድ ላይ ነች።
ለመሆኑ በዚህ በባለድርሻዎች ሐሳብ ውስጥ ገዢውን ፓርቲ ግምት ውስጥ ታስገባላችሁ?
በአሁኑ ደረጃ የለም። ምክንያቱም ትልቁ የችግሩ ምንጭ አሁን ያለው አገዛዝ ስለሆነ ከመጀመሪያው መግባባት ላይ ለመድረስ እነሱን መጋበዝ ችግሩን ውይይቱ ሳይጀመር እንደ መቅጨት ስለሚቆጠር በአሁኑ exercise ውስጥ እነሱ አይካተቱም።
ሀሳብ አላችሁ ወደፊትስ ለመገናኘት ለመነጋገር?
እንደ ሁኔታው ነው። ማለት እነኚህ የምናደርጋቸው ውይይቶችና የምናገኛቸው ውጤቶች ለሕዝብ ይገለጻሉ እና አገዛዙም በቀላሉ ያውቀዋል እና ኢትዮጵያን እንደ ሀገር መቀጠል የሚፈልግና አሁን ካለንበት የፖለቲካ ቀውስ መውጣት አስፈላጊ ነው ብሎ ካመነበት አገዛዙ በዚህ በሚፈጠረው የወደፊት አቅጣጫ ለመሄድ ፍላጎቱን ከገለጸ ወደ ውይይት እንግዲህ ተቃዋሚ ኃይሎቹ በሚወስኑት መሰረት ወደ መግባባት ለመድረስ የሚቻልበት መንገድ ከተፈጠረ የማይካተትበት ምክንያት የለም።
የኢትዮጵያ ፖለቲከኞች፣ የፖለቲካ ፓርቲዎች ብዙ ጊዜ የሚቋጠር፣ የሚፈታ፣ የሚሰበሰብ፣ የሚበተን ግንኙነት አላቸው። ይሄ እስከ ቅርብ ጊዜ ድረስ የምናውቀው ታሪክ ነውና አሁን እናንተ ልትፈጥሩ የምታስቡትን መድረክ፣ ልትፈጥሩ የምታስቡትን መግባባት የተለየ የሚያደርገው ከዛ ምንድን ነው?
አዎ፣ በጣም ጥሩ ጥያቄ ነው። ይሄ እንዳልከው ፖለቲካ ድርጅቶች ለመዋሃድ ድረስ ብዙ ጥረት አድርገዋል። አንዳንዶቹም በእውነቱ የተሳካ አካሄድ ይዘው ነበር። ለምሳሌ የቅንጅትን ሁኔታ ብንመለከት በአጭር ጊዜ የተቋቋመ ሆኖ ነገር ግን ብዙ ሕዝብ የሚከተላቸው ፓርቲዎች አንድነት በመምጣታቸው ምክንያት በምርጫው ላይ ከፍተኛ ውጤት ሊያገኙ ችለው ነበር። ያው በመጨረሻው ላይ ምርጫው ራሱ የማይሆን ሁኔታ ስለተደመደመ ወደፊት መሄድ አልተቻለም እንጂ እና ሌሎችም እንደዛ አይነት ሙከራዎች ተደርገዋል። እኛ ይህንንም እንገነዘባለን። እንደውም ከዚያ እነኛ ችግሮች ለመማር ከፍተኛ ጥረት አድርገናል። ይህንን ስናዘጋጅ ከአንድ ዓመት በላይ ነው ዝግጅቱ የፈጀብን እና አሁን የተለየ ይሆናል ብለን ተስፋ የምናደርገው አንደኛ እነዚህ ተበታትነው በኢትዮጵያ ውስጥ ዲሞክራሲ ግንባታ እንሳተፋለን የሚሉት ኃይሎች በአሁኑ መልኩ ጥረት ሲያደርጉ ለረጅም ጊዜ ቆይተዋል እና ያ የሄዱበት የተበታተነ አሰራር ውጤት እንዳላስገኘ ተመክሮ ራሱ አስተምሯቸዋል ብለን እናምናለን። በዚህ ምክንያት ከሌላው ጊዜ በበለጠ ወይም በተሻለ ለመተባበር ዝግጁ ናቸው የሚል እምነት አሳድሮብናል። በሌላ በኩል ደግሞ በሀገራችን ቅድም የጠቀስኩት ሁኔታ ያለውን የፖለቲካ ቀውስ በጣም ከፍተኛ ደረጃ ላይ ስላደረሰው አሁን ባለንበት ሁኔታ የፓርቲ ፍላጎት ወይም የድርጅት ዓላማ የማስፈጸም ጉዳይ ሳይሆን አገር የማዳን ጉዳይ ስለሆነ ሌላው የፉክክሩ ጉዳይ፣ የድርጅት ፕሮግራም ማስፈጸሙ ጉዳይ ወደ ኋላ ተብሎ በአጠቃላይ ጉዳዮች ላይ መስማማት ይቻላል በሚል እምነት ነው። እንግዲህ ዝርዝር እንትኑ ሳይገባ ሌላውን የኢትዮጵያ ሕዝብ ሊወስነው ይችላል። ግን መሰረታዊ በሆኑ ነገሮች ላይ የኢትዮጵያን እንደ ሀገር መቀጠል፣ ኢትዮጵያን አንድነትና ሉዓላዊነት በሚመለከት የዜጎች መብት መጠበቅ እንዳለበት፣ ፍትህ መንገስ እንዳለበት፣ እንደዚህ አይነት መሰረታዊ ነገሮች ላይ ሁሉም እንታገላለን የሚሉት ለዛ ስለሆነ በዛ ላይ ከተግባቡ አንድ ላይ መጨፍለቅ ወይም መዋሃድ ሳያስፈልግ የህግ ሰውነታቸውን እንደያዙ በትብብር ሊንቀሳቀሱ፣ እየተናበቡ ሊሰሩ፣ አንዳንድ resource ኣቸውን አስተባብረው ጥቅም ላይ ሊያውሉ ይችላሉና ይህንን ማመቻቸት ኢትዮጵያን ለማዳን ከፍተኛ አስተዋጽኦ ይኖረዋል ብለን ስላመንን ነው።
በዚህ በፊታችን ቅዳሜና እሁድ ዝግጅታችሁ ላይ የሚሳተፉ ባለድርሻዎች የተጋበዙ ብቻ ናቸው ወይስ ማንም ሰው ገብቶ መሳተፍ ይችላል?
የለም። ይሄ እንግዲህ የድርጅት ጉባኤ ስለሆነ እነዚህ የማህበረሰባዊ ድርጅቶች ወይም ሲቪክ ማህበራት የምንላቸው ላይ ያተኮረን ነው። Unfortunately ኢትዮጵያ ያሉት አንደኛ አሁን ባለው ግብረሰናይ ድርጅቶች ህግ የሚባለው በቅርቡ የወጣው ብዙ ስለማያፈናፍናቸው ከውጭ ጋር ያላቸውንም ግንኙነት የሚገድብ በመሆኑ ምክንያት እነሱ በምንፈልገው ደረጃ ለመሳተፍ አልቻሉም።
ይሄ ጥያቄ ነበረኝ የማስከትልሎት። ጥሩ ነው እርስዎ መለሱት። እሺ።
እና ነገር ግን በአብዛኛው ውጭ ያሉት ግን ኢትዮጵያም ውስጥ እንቅስቃሴ የሚያደርጉ አንዳንዶች አሉ። ተጋብዘው እነሱ ወኪሎቻቸውን ልከው የነሱ ተወካዮች ጉባኤ ነው የሚሆነው እንጂ ማንም ሰው የሚሳተፍበት ህዝባዊ የሆነ ስብሰባ አይደለም። በስብሰባው መጨረሻ ላይ ብቻ እሁድ ወደ ማታ ላይ የተስማሙበትን ነገር ለህዝብ ለመግለጽ እዚህ በዳላስ አካባቢ የሚኖሩ ኢትዮጵያውያን በሚገኙበት መግለጫ ይሰጣሉ።
እንግዲህ አቶ በትሩ ገብረ እግዚአብሔር የኢትዮጵያ የባለድርሻዎች ጉባኤ አዘጋጅ ኮሚቴ ሊቀመንበር፣ በዛው ጉባኤ በምታካሄዱበት ሰሞን የምታደርጓቸውን ንግግሮች፣ የምትደርሱባቸውን ውጤቶች ተከታትለን እንደዚሁ ለሕዝብ እናሳውቃለን። ለዛሬ ግን ለሰጡኝ ማብራሪያ ለጊዜው በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ለተሰጠን እድል።
ክቡራትና ክቡራን አድማጮች፣ በነገራችን ላይ ባለፈው ሳምንት ስለ ደራሲ፣ ጋዜጠኛ፣ ጸሐፊ ተውኔት፣ ገጣሚ እንዲሁም ሁለገብ የኪነ ጥበብ ባለሙያ ሰዓዳ መሐመድና የኩላሊት ህመሟ አንስተን ነበር። በአንድ ዝግጅት ላይ ከፍተኛ ሕክምና እንደሚያስፈልጋት በተለያዩ ማህበራዊ መገናኛ ብዙሃን በየዌብሳይቱ ላይ እየተገለጸ ነው። አድናቂዎቿ፣ ጓደኞቿና ጉዳዩ ያሳሰባቸው ሁሉ የሚቻላቸውን ሁሉ እያደረጉ ሲሆን በስሟ የተቋቋመው GoFundMe ስቱዲዮ እስከገባንበት ጊዜ ድረስ በዚህ ምሽት $5280 ሰብስቧል። እንግዲህ 10,000 ነው ጎሉ። ብዙ ሰው እየተረባረበ ነው ማለት ነው። ነገም በአዲስ አበባ ብሔራዊ ቲያትር የተሰናዳ የገቢ ማሰባሰቢያ ዝግጅት እንዳለ ሰምተናል። የመግቢያው ዋጋ 100 ብር ነው። ከምሽቱ 11 ሰዓት ነው የሚጀመረው። የሥነ ጽሑፍ ዝግጅት አለ። እየተዝናኑ ድጋፎን ለሰዓዳ እንዲሰጡ አዘጋጆቹ ጥሪ አሰምተዋል። እንግዲህ ሰዓዳ ወገን እየደረሰላት እንደሆነ የሚያሳዩ አበረታች ጭብጦችን እያየን ነው። ወደ ተከታዩ ዝግጅታችን እስቲ እንለፍ። ደግሞ ስደትና ስቃይ በሊቢያ። ተከታዩ ዘገባ ሊቢያ ውስጥ የሚገኙ ኢትዮጵያውያንና ኤርትራውያን ፍልሰተኞች ያሉበትን ሁኔታ ይተርክልናል። አበባየሁ ገበያው ነች ያጠናቀረችው።
ባህርና በረሃ አቋርጠው ከ15 ቀን እስከ አንድ ወር የሚወስድ እግር ጉዞ አድርገው ከውሃ ጥም ሞትና ጉስቁልና ተርፈው ከምስራቅ አፍሪካ ፍልሰተኞች ሊቢያ ይገባሉ። የሜዲትራኒያን ባህር በማቋረጥ ጣሊያን፣ ሲፕረስ፣ ግሪክና ስፔን ለመጓዝ በሚደረግ ዝግጅት ፍልሰተኞቹ አብዛኛውን ጊዜያቸውን የሚወስደው የሊቢያ ቆይታቸው ነው። ወራት፣ ዓመታት። ከምስራቅ አፍሪካ ተነስተው አውሮፓ ለመድረስ በሱዳን በሰሃራ በረሃ ከዚያም ሊቢያ የሚደርሱ ፍልሰተኞች ቁጥር ከዓመት ዓመት መጨመሩን የሰብአዊ መብት ድርጅቶች መረጃዎች ይጠቁማሉ። እንደ አውሮፓ አቆጣጠር ከ2014 ጀምሮ ከ600 ሺህ በላይ ፍልሰተኞች ከምስራቅ አፍሪካ ተነስተው ሊቢያ ዳርቻ ደርሰዋል። ፍልሰተኞቹ በተለይም ኤርትራና ኢትዮጵያ፣ ሶማሊያ በተለያየ መንገድ ሱዳን ከገቡ በኋላ ሊቢያ ለመድረስ ከ10 እስከ 15 ቀን የመኪናና የእግር መንገድን አቋርጠው ነው በመንገድ ላይ ከሚገጥማቸው ዘራፊ፣ ከውሃ ጥምና በረሃ ድነው በህገ ወጥ አሸጋጋሪዎች ሊቢያ የሚደርሱት።
ከሱዳን እስከ ሁዱድ የዶብ የሊቢያ ዶብ እስከምትደርስ ቢያንስ 5 ቀን ምናምን ይወስድብሃል። ዶቡን ቆርጠህ እስከ ሊቢያ ልትገባ ደግሞ 4 ቀን ምናምን ቢያንስ ትንሽ ችግር የሚደርስብህ የውሃ እጥረት፣ በዛ ላይ ጥማት፣ ራብም አለ።
ሰሃራ በረሃ እንዴት ነው የምትገልጸው?
በጣም በጣም መጥፎ ነው። በጣም አስከፊ፣ በጣም መጥፎ መጥፎ የመጨረሻ መጥፎ ነው። እንኳን አውሮፓ ሀገሬን ቢመልሱኝ ነው ያልኩት። ምክንያቱም ያየሁት እና ያለፍኩት ህይወት በጣም ያሳዝናል። ምክንያቱም በህይወት ላይ ብዙ ፈተናዎች ታሳልፋለህ፣ ብዙ ነገር እንታያለህ። ግን እንደዚህ የሰሃራ ጉዞ በጣም ምክንያቱም ከአንተ ጋር እየሳቀ እየበላ እየጠጣ የነበረ ልክ አንድ ቀን በኋላ ይሞታል። በሙቀት ነው፣ በአደጋ ነው፣ በጦም በውሃ ጥማት ነው፣ በብዙ ነገር ያው በቃ ይለይሃል። ወንድም ጓደኛም ቢሆን እህትም ትሆን ትለይሃለች የግድ በቃ በጣም አስከፊ ነው። በዛ ላይ ደግሞ ሰሃራ አንዳንዴ ማኪናዎች ይጠፋሉ፣ መንገድ ይጠፋቸዋል። ባትሪ ሲጨርሳቸው ሞባይላቸው GPS የሚባል አላቸው፣ ይዞት የሚንቀሳቀሱት ሞባይሎችም አላቸው፣ ቶሪያ የሚባል አላቸው የሚንቀሳቀሱት። እሱ ሲጠፋቸው ባትሪ ድንጋይ ሲጨርሳቸው በቃ መንገድ ይጠፋቸዋል። አንዳንዴ ብዙ ማኪናዎች አሉ አሁን መንገድ ጠፍታቸው በሰሃራ ላይ ሄደው የሚቀሩ አድራሻቸው የማይታወቅ የት እንዳሉ የማይታወቅ ልክ መንገድ ሲጠፋቸው ወደፊት እንሄዳለን ያሉ ወደ ኋላ የሚመለሳሉ፣ ወደ ጎን የሚሄዳሉ። ሁሉ ሰሃራ ይሆናልና ከተማን አያገኙም። በዛ ላይ ማኪናዋን ቤንዚን ትጨርሳለች። ህዝብም በጥማት ይሞታል። ብዙ ነገር አለ። በጣም አስከፊ ነው ሰሃራው በጣም በጣም።
በዚህ ሁሉ መንገድ ተጉዘው የህልም መንደራቸው አውሮፓ ለመድረስ በሊቢያ ቆይታ ያደርጋሉ። ከሊቢያ ፖሊሶች፣ ከህገ ወጥ አዘዋዋሪዎች፣ ከዘራፊዎች ሽሽት መደበቂያ በመሰላቸው ስፍራ ሁሉ በመታጎር።
አዎ፣ ማለት በአደጋ ምክንያት ምናምን እነዚህ ሊቢያዎች ማኪናውን ለመቀማት፣ አሁን ለምሳሌ እኛ የምንመጣበት ሰምሳሪ የሚያመጣን ወደዚህና የሌሎች ሰምሳሪ ደግሞ ሊቢያዎች አሉ፣ መንገድ ላይ ጠብቀው የሚቀሙ የሚወስዷቸው ማለት ነው።
ሰንሳሪ ምንድን ነው?
ደላላ ማለት ነው። ብዙ ችግሮች አሉ እዛ ሊቢያ ውስጥ፣ ብዙ ሌባዎች አሉ። ብዙ እንትን መንገድ ላይ አንተ የምትመጣው ደላልና በሌላዎች የሚቆዩ የሚጠብቀው ሌባዎች አሉ። መንገድ ላይ ጠብቆ ምናምን ብዙሃል ሹፌሩ ደግሞ እነሱ ሳያይ እንዲቆሙ ስለማያውቅ ይሮጣል። በዛ ላይ ብዙ መሳሪያዎች ይተኮሳል። አንዳንዴ ጎማን ይመታታል፣ ማኪናዋን ትገለበጣለች፣ ብዙ ሰው ይሞታል። ሲተኩሱት መሳሪያ ሲተኩሱት ሰውም ይጎዳል። ብዙ ነገሮች የሚደርስ ነገር አለ።
በሊቢያ በማያውቁት አድራሻና ስፍራ በእነሱ አጠራር በሰንሳሪዎች ወይም በደላሎች በህገወጥ አዘዋዋሪ ስር ተቀምጠው የሚጠባበቁት ሜዲትራኒያን ሞላ ጎደለ፣ የሚያሻግራቸው መርከብ ወይም ጀልባ ተዘጋጀ አልተዘጋጀ የሚለውን ነው። ባህርና በረሃ አቋርጠው አውሮፓ ለመግባት በሚደረግ ጉዞ በርካቶቹ ለሰንሳሪ ወይንም ለህገወጥ አሸጋጋሪዎች የሚከፍሉት ገንዘብ ስለማይኖራቸው በዘራፊዎች ስለሚነጠቁ የተጓዦቹን ህገወጥ ጉዞ የሚያውቁ የሊቢያ ፖሊሶች በድብደባና በእንግልት ፍልሰተኞቹ ወደ ሀገራቸው ወይንም ወደ ቤተሰቦቻቸው ደውለው ገንዘብ ሐዋላ እንዲያደርጉ ያስገድዷቸዋል። ይህንን ካላደረጉ ግን የሚገጥማቸውን ሌላኛው ወጣት ይገልጻል። እጅና እግሩ በሰንሰለት ታስሮ በሌላኛው ጓደኛ በመረዳት ስልክ አናግሮኛል።
ይናግረኝ።
ለምን?
ገንዘብ ስላልከፈልኩ።
ስንት ጊዜ ነው እዛ ሊቢያ ከገባህ አሁን ያለበት ቦታ ላይ ከደረስክ?
4 ወር አካባቢ ሆነኛል።
እስካሁን ድረስ ሐዋላ አስደርገሃል ከቤተሰብህ?
በፍጹም፣ ማለት ገንዘብ ስለሌለኝ ነው።
ከየት አካባቢ ተነስተህ ነው የሄድከው?
እኔ ከኦሮሚያ ክልል ነው፣ ነገሌ ቦረና።
ስንት ቀን ሆነው እጅና እግርህ እንደዚህ ታሰረ? እንዴት ትበላለህ? እንዴት ትንቀሳቀሳለህ?
ማለት ይፈቱሻል፣ በየደቂቃው ነው ይመጣሉ። ገንዘብ አውርድ ይሉሻል። ገንዘብ ለምን አታወርድም? ደውል፣ ቤተሰብ ገንዘብ አስልክ ይሉሻል። አሳውል ከሌለሽ ትታሰሪያለሽ፣ ትገረፊያለሽ፣ ትፈቻለሽ። ወተት መድፋት አለ፣ ስኳር መድፋት አለ ላይሽ ላይ፣ እንደ ዱላዎች አሉ። በቢላ ያስፈራሩሻል፣ በመሳሪያ ያስፈራሩሻል።
አሁን አንተ ምን እየጠበክ ነው?
እኔ በመሰረቱ ገንዘብ የለኝም። ቤተሰቤ ገንዘብ የለውም፣ ስለ እውነቱ ማለት ነው። ገንዘብ ከፍላለሁ ብዬ ተማምኜ አይደለም። በፖለቲካ ችግር ነው ከሀገሬ ተሰድጄ ነው የወጣሁት። ኦሮሞ ነኝ። በአዲስ አበባ ዙሪያ ባለው master plan በ demonstration ኑ አማካኝነት ነው የወጣሁት እና ገንዘብ ኖሮኝ ወይም ያዘጋጀሁት ምንም ገንዘብ የለም።
ምንድን ነው ተስፋ?
ተስፋዬ ያው ስልክ ሳገኝ አንዳንዴ ወይም እዚህ ሰርቶ ምናምን የመሄድ ነው። ሰርቶ ስልክ አለ ምናምን አለ የሚከፍልልኝ ካገኘው ማለት ነው። ማለት ካገኘው አስከፍላለሁ፣ ካላገኘው እንደዛ አይነት አማራጮች አሉ። 2 አመት ምናምን ይፈጃል። ያ ደግሞ እዚሁ አብረሽ ሰርተሽ ጽዳት ታጸጃለሽ፣ ሽንት ቤት ታጥቢያለሽ፣ ሰዎች የሚተኙበት አለ።
ወደ አውሮፓ ለመጓዝ በሊቢያ 4 ወርና ከዚያም በላይ የቆዩ ከምስራቅ አፍሪካ ከተለያዩ ሀገራት የተውጣጡ ከ800 በላይ ፍልሰተኞች በሊቢያ አንድ ስፍራ ወይም መጋዘን ታጉረው እንደሚገኙ ነው የገለጹልን።
እስከ 800 ምናምን የሚሆን ሰው አለ አንድ መጋዘን ውስጥ።
ከየት ሀገር የሄዱ ናቸው?
ከኢትዮጵያ፣ ከሶማሊያ፣ ከኤርትራ ሀጆች ናቸው። እነሱ ወደ አውሮፓ ባህሩ የሚያቋርጡ ናቸው። ገንዘባቸውን ከፍለው ጨርሰው ማለት ነው።
ምን እየተጠባበቁ ነው አሁን?
በቃ ገንዘብ እስኪከፍሉ ይቀመጣሉ። ጉዞ ሲደርስ ይሄዳሉ። ጉዞ አለ፣ በየጊዜው አለ ጉዞ። ከፍሎ የጨረሰ የተዘጋጀ ሰው ይሄዳል።
ወደ ራዲዮ ጣቢያችን በመደወል ሀሳባቸውን የገለጹልን ከሁመራና ከኦሮሚያ ክልል ተነስተው ሊቢያ የደረሱት ወጣቶች አንድ ሰንሳሪ ወይም ደላላ ያደረሰባቸውን ከህልም መንደራቸው ወይም ሜዲትራኒያን ባህር አቋርጦ አውሮፓ የሚያደርስ ሀሳባቸውን አስተጓጉሎታል።
ሊቢያ 4 ወራችን አድርገናል። ከአንድ ወር በኋላ ይሄን ችግር እንደ ልክ ብራችሁ ክፈሉ ምናምን ተባል። ልክ እንደገባን አወረድን ሂሳባችን። በዛ ላይ እነዚህ መሆን ኤርትራ አለ፣ መርሃዊ ንጉሴ ተስፋ የሚባል ኤርትራ አለ፣ የእነሱ ሐዋላ የሚሰራ ጀርመን፣ አዎ ጀርመን ነው የሚሰራው ሐዋላውን። በዛ እዚህ እሱ ነው ተቀባይና ልክ እንደገባን ስልክ ተሰጠን፣ ደውሉ ሂሳባችሁ አውርዱ ባህር ትገባላችሁ ምናምን ተብለን እሺ ብለን እያንዳንዱ ስልክ ተሰጥተው ሁላችን እየደወልን ቤተሰባችን ነገርናቸው። ወይን ያህል ሂሳብ ተጠይቀናልና ሂሳባችን አውርዱልን ምናምን ብለን ከዛ ብለው ከፈሉልን። ያው ያኔ መርሃዊ ንጉሴ ተስፋ የሚባለው ሂሳብ ተቀባይ ነው። ከዛ በፊት የሆነ እዚህ ይዘን ያለ ሰውየው የዚህ ሰምሳሪ ሚስት ነበረች፣ ሰምሃር ነው የምትባለው ስሟ፣ እህት ናት። ከዛ እሷ ሐዋላ እየተቀበለ ያው ያስተላልፍ ነበር መጀመሪያ። እሷ ልክ ከ3 ወር በፊት ነው የሄደችው። ከዚህ ከ3 ወር በፊት እንደሄደች ልክ ጣሊያን እንደገባች የእኛም ብር በዛ ሰዓት እኛም ከእነሱ ጋር ልንጫን ነበር። አጋጣሚ ሆኖ ግን ማኪና ሞታለች፣ መርከብ ሞታለች ምናምን ብሎ አስቆርጠን ሁለተኛ መንገድ ትሄዳላችሁ ተብለን ከፍለን ጨርሰናል። 32 ምናምን ነው የቀረን። ከዛ ቀረና ሁለተኛ ጉዞ ትሄዳላችሁ ተብለን ኦኬ ብለን መርከቧን በሰላም ገባች። እግዚአብሔር የተመሰገነ ይሁን፣ ጣሊያን ገባች ማለት ነው። ልክ ጣሊያን እንደገቡ ደወሉልን፣ ገብተናል እናንተ አሁን ትነሳላችሁ ምናምን ተብለን ያው ያን የመርሃዊ ንጉሰ ተስፋ የሚባለው እሱ ነበር የሚቀበለው፣ የሁላችን ተቀብለዋልና ሁለተኛ ጉዞ እየመጣ ነው እናንተስ ምናምን ተብሎ ተዘጋጅተናል ምናምን ልንሄድ ልጫ ነው ተብሎ ደውሎ ብር እናስተላልፍላቸው የኋላ 32 ሰዎቹ ብርን አስተላልፍላቸው ወደ ሊቢያዎች ምናምን ሲለው እዚህ ያለ አበሻው ኤርትራው ማለት ነው። እሺ ምናምን ብሎት መጀመሪያ ተቀብሎ ተናግሮት ነበር። እሺ ብሎ ምናምን ከዛ ስልክ ዘጋበት መሰለኝና ሰምሳሪ መጣና እሱሞ እናንተ 32 ሰዎቹ ያኔ መርሃዊ ንጉሰ ተስፋ የሚባል ሐዋላ ጀርመን የሚሰራ ነበረ፣ ብራችሁ ስለበላው ቤተሰባችሁ ደውላችሁ ንገሯቸው፣ ብራችሁ እያንዳንዱ ሰው ብሩን ይመልስ፣ ወይም ደግሞ ያኔ መርሃዊ ንጉሰ ተስፋ የሚባለው ቤተሰባችን ደውለው ይጠይቁት፣ ብራችሁ አላስተላልፍም አለ። እኛ ስንደውል ልክ እንደማያውቀን ማን አንተ ማን ፈልገህ ነው ምናምን ይልሃል። እገሌ እገሌ ነኝ ወንድሜ ከዚህ ቦታ ይሄን ብር ከፍሎ ነበርና ላስተላልፍ አላስተላለፍክልንም ወደዚህ ምናምን እንለዋለን። ይዘጋ ገግረው ያው ሁላችን ተሰበሰብን 32 ሰዎች ስልክ ተሰጠን ደውል ተብለን ልክ ወደ ቤተሰባችን ወደ ኤርትራ፣ ወደ ኢትዮጵያ፣ ወደ የትም ቦታ ደውለን ስልክ ዘጋ። እኛም በቃ ተስፋ ቆርጠን አንድ ነገር የምትተባበሩ የምንፈልገው በቃ እንድትተባበሩን እናንተ፣ ምክንያቱ በቃ ብራችሁን አምጡ እያለ 24 ሰዓት እየተቀጠቀጥን እየተገረፍን 24 ሰዓት ልጆች እየመጡ ያስሩናል፣ ውሃም ይደፉብናል፣ ወተትም ይደፉብናል። ብዙ ስቃይ ነው የምናሳልፈው ያለን። እዚህ ከሲና የባሰ ስቃይ ነው የምናልፈው። በቃ ሰምሳሪ ያን የኤርትራው ሰምሳሪ እየመጣ ነው የሚረዳን ያለ እንጂ እሱ ባይኖር ይገድሉን ነበር። ሃይማኖት የሚባል የላቸውም። ሃይማኖታቸው ብር ብቻ ነው። ትንሽ የሚከብደው ደግሞ እዚህ አካባቢ ቢያንስ ሊቢያ ነው። ብዙ መጥፎ ነገር ይደርሳል። እዚህ እርስ በርሳቸውም ይጣላሉ። ዳሽ የሚባል አለ።
ዳሽ ምንድን ነው?
ዳሽ የሚባል አለ። አይኤስ እኛ አካባቢ ነው አለ። 24 ሰዓት ነው ጠብ የሚፈጥረው። 24 ሰዓት ነው የሚጣሉ። ብዙ ይገድላሉ። እና በዛ ነው እኛ በጣም ህይወታችን እንትን ላይ ያለ ነው። ዛሬ ይመጣሉ፣ ነገ ይመጣሉ፣ ሌሊት ይመጣሉ። በቃ አንተኛም። 24 ሰዓት በጭንቅና እያለቀስን፣ በዛ ላይ ደግሞ መጥቶ ሌሊት ያስሩናል፣ ይቀጠቅጡናል፣ ብራቸው አምጡ እያሉ።
እነዚህ ወጣቶች የሜዲትራኒያን ባህር አቋርጦ አውሮፓ የሚያደርሳቸው የባህር ጉዞና መጓጓዣ ጀልባ ይሁን መርከብ የሚወስድባቸውን ሰዓትና ጊዜ እንኳን ጠንቅቀው አያውቁም። ካላችሁበት ስፍራ ሜዲትራኒያን አቋርጣችሁ አውሮፓ ባት ነው እያልከኝ ነውና በመርከብና በጀልባ ለመሄድ የትኛውን ነው እናንተ መርጣችሁ የተቀመጣችሁት?
ምርጫ የሚባል ነገር የለም እዚህ ጋር። እኔ ብዙም ስለ እንትኑ እውቀቱ የለኝም። ነገር ግን በመርከብ ነው የሚባለው፣ ያው በጀልባ ነው የሚካሄደው። ተለቅ ያለ ይኖራል፣ አነስ ያለ ይኖራል። እንደ ሰው አጫጫኑ ነው። ገብቶሻል?
ስለ አደጋው ትሰማለህ፣ ታውቃለህ?
ስለ አደጋው ያው በነበርኩበት ሰዓት በኢንተርኔትም አያለሁ፣ በ social network ኦች ምናምን አየዋለሁ። እሱ ደግሞ እግዚአብሔር አለ፣ እሱን እቋቋመዋለሁ፣ ወጣለሁ ብዬ ወስኜ ነው የመጣሁት። ገብቶሻል?
ወደ አውሮፓ ለመጓዝ ሊቢያ በማያውቁት ስፍራ ተሰናድተው ተቀምጠው የጉዞ ሰዓታቸውን እየተጠባበቁ የሚገኙት ወጣቶች ሊቢያ ለሚገኘው ህገወጥ አሸጋጋሪ በስም ደጋግመው የሚያነሱት ኗሪነቱ በአውሮፓ የሆነው መርሃዊ ንጉሴ ተስፋዬ ብር ባለመክፈሉ 32ቱ ወጣቶች በጉስቁልና ላይ እንደሚገኙ ነው የገለጹልን። ከሀገር ቤት ተነስቶ ሱዳን፣ ሊቢያ፣ በረሃና ባህር አውሮፓ ድረስ ሰንሰለት የፈጠረው የህገወጥ አሸጋጋሪዎች ድብቅ እጅ ብዙዎችን ለሞትና ለጉስቁልና ዳርጓል። ሴቶች፣ ህጻናት፣ ወጣቶች ዕጣ ፋንታቸው በበረሃ በውሃ ጥምና ረሃብ ህይወታቸውን ያጣሉ። ሴቶች ይደፈራሉ። ላልተፈለገ እርግዝና ተዳርገው በሊቢያ እስር ቤቶችና በየጎዳናው በስቃይ ላይ የሚገኙ በርካቶች መሆናቸውን በስልክ ያነጋገሩኝ ወጣቶች ገልጸውልኛል። እባክሽ ኢትዮጵያውያን በሊቢያ አውሮፓ ለመድረስ ህልም ያላቸውን ሰዎች ምከሪ፣ አትሞክሩት በያቸው ሲል እንባ በተናነቀው አንደበት ገልጾልኛል።
በጎራዴ በጦር አርበድብዶ ስንቱን ያስከበረኝ ልጁ ስሰደድ ክቡር ደሙ ገዝቶ እንዳይገታኝ ከመንገዴ እኔ ጠግቦ ባዶ።
አምልኮ መቃብሩ ሊያባብላት አቅማነሰ ከብዶበት አፈሩ። እየማምዬ ማድጋ እያስራበኝ ሁሉ ስማስበው ልቤ ጸንቶ ወዲያ አልችልም ብሎ ለጉዴ ተፈጠረ መላቶ ገላዬ ሊያሳድረኝ ተሰደደ